ከመስከረም 18 እስከ ጥቅምት 30 2015 ዓ.ም ድረስ አዲስ የነዳጅ ምርቶች ችርቻሮ መሸጫ ዋጋ ተግባራዊ እንደሚሆን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። በዚህ መሰረት አዲሱ የነዳጅ ምርቶች የችርቻሮ መሸጫ ዋጋ ቤንዚን በሊትር 57 ብር ከ05 ሳንቲም፣ ነጭ ናፍጣ በሊትር 59 ብር ከ90 ሳንቲም፣ ኬሮሲን በሊትር 59 ብር ከ90 ሳንቲም እንደሚሆን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። ይህ የችርቻሮ መሸጫ ዋጋ ከመስከረም 18 2015 ዓ.ም ከሌሊቱ 6 ሰዓት ጀምሮ ተግባራዊ እንደሚደረግም አስታውቋል። የአውሮፕላን ነዳጅም ቀላል ጥቁር ናፍጣና ከባድ ጥቁር ናፍጣ ደግሞ በስራ ላይ የነበረ ዋጋቸው ባለበት እንደሚቀጥል ሚኒስቴሩ ጨምሮ ገልጿል። በሌላ በኩል አነስተኛ ገቢ ያላቸውን ዜጎች ተጠቃሚ ለማድረግ በተዘረጋው የታለመ ድጎማ አሰራር ታቅፈው ሕዝቡ እንዲያገለግሉ የተመረጡት የሕዝብ ትራንስፖርት ተሽከርካሪዎች በሚጠቀሙት ነዳጅ ላይ በሁለተኛው ምዕራፍ ምንም አይነት የዋጋ ጭማሪ አልተደረገም። እነዚህ ተሽከርካሪዎች በሐምሌ ወር በተወሰነላቸው ዋጋ ቤንዚን በሊትር 41 ብር ከ26 ሳንቲም እንዲሁም ነጭ ናፍጣ በሊትር 40 ብር ከ86 ሳንቲም እየገዙ እንዲቀጥሉ ተወስኗል። ይህ ብቻ ሳይሆን ከእጥፍ በላይ ያደገ ድጎማ ከመንግስት እንዲያገኙ የተደረገ ስለሆነ በሚቀጥለው ጊዜ ዋጋ እስኪሻሻል ድረስ በህዝብ ትራንስፖርት አገልግሎት ላይ ምንም አይነት ጭማሪ አይደረግም ሲል ሚኒስቴር መስሪያ ቤቱ ገልጸዋል።